ሰላም ጓደኞቼ፣ እንዴት ናችሁ? የጽጌረዳ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ምንድነው የምነግራችሁ? ጾም በአረብ ሀገር፣ ጾም በአረብ ሀገር እንዴት ነው እየጾማችሁ ያለ? ጾማችሁ እስከ ጾማችሁ በኋላ ምግብ አለ ወይ የለም ወይ? በእርግጥ ጾም ጥሩ ነው። ሙስሊሞቹም የረመዳን ጾም አለ፣ የክርስቲያኖቹም የፋሲካ ጾም አለ፣ የገና ጾም አለ እና ይህ ሁሉ እንዴት እየጾማችሁ ነው ያላችሁ? ከመጾማችሁ በፊት ቤቱ ምን አይነት ነው? እንዴት አይነት ነው ቤቱ? ምግብ አለ ወይ የለም ምግብ ብላችሁ ራሳችሁን መወሰን አለባችሁ። በእርግጥ ጾም ጥሩ ነው። ጾም ጸሎት ጥሩ ነው። ግን ከጾማችሁ በኋላ ምግብ አለ ምግብ የለም ብላችሁ ማሰብ አለባችሁ። ምክንያቱም አንድ ሰው ከጾመ በኋላ ጾም ሰዓት ሲደርስ በሰዓቱ መብላት አለበት አይደል? የሰው ልጅ መቼም ሲኖር ምግብ ያስፈልጋል እና ብዙ ጊዜ ልጆቹ በአረብ ሀገር የምትጾሙ፣ በተለይ ኦርቶዶክሶች፣ ኦርቶዶክስ የሆናችሁ ጾም መጾም ትፈልጋላችሁ። ስትጾሙ ግን የምትጾሙበት ቤት ምግብ ላይኖር ይችላል። ምክንያቱም አሁን ለምሳሌ 9 ሰዓት ሙሉ ጾማችሁን ውላችሁ ሰዎቹ አብሮ ከተሰራው ነው የምትበሉ አይደለ? በቃ እና ይከብዳል። እኔ ብዙዎችን እያየሁ ነው። እና ምንድን ነው እዚህ ጋር ልል የፈለገው መጾማችሁ በጣም ጥሩ ነው። እኔ ጥሩ ነው፣ ጸሎት ጾም ጥሩ ነው። ግን እዚህ ጋር ለስራ ነው የመጣ ነው እና አገራችን ሄደን ንስሐ ገብተን እንትን ማለት እንችላለን። በንስሐ መታጠብ እንችላለን። ማለት አሁን ለምሳሌ 9 ሰዓት ሙሉ ጾማችሁ የራሳችሁ ምግብ ከሌለ በጣም ይከብዳል። ማለት እንዴት ነው ጾማችሁ መብላት አለባችሁ አይደል? ጾማችሁ ሰዓቱ ሲደርስ 9 ሰዓት በኋላ ግዴታ ምግብ አለ ትበሉት አይደል? እና ግን እዛ ቤት ጾም ከሌለ እንዴት ነው ምግብ? እስቲ አስቡበት መጀመሪያ ከመጾማችሁ በፊት ማለት ነው። አሁን ብዙዎችን እያየሁ ነው። በእርግጥ ሙስሊሞቹ እንኳን እነሱ ሙስሊም ስለሆኑ ጾም አይከብዳችሁም። ለምን በብዛት አረቦች ሙስሊም ናቸው። እንደው ቤሩት አካባቢ ኦርቶዶክስ አለ። ቤሩት አልፎ አልፎ ነው። እዚህ ሳውዲም ዱባይም የትም ያለ ኦርቶዶክስ ማለት ክርስቲያን ኦርቶዶክስ በብዛት የለም። ቤሩት አለ። ቤሩት ኦርቶዶክስ ናቸው። ዱባይ ግን ያን ታክል የለም። አልፎ አልፎ ነው። ሙስሊም ናቸው ጠቅለው። ሳውዲም እንደዛው እንደዚሁ ሙስሊም ናቸው እና የሙስሊሞች እንኳ ችግር የለም። አብራችሁ ረመዳን ስለምትጾሙ እነሱም ይጾማሉ። ምግብ ችግር የለባችሁም። አብራችሁ ትበላላችሁ። ችግር የለም። ግን አሁን ኦርቶዶክስ የሆናችሁ፣ ክርስቲያን የሆናችሁ፣ ኦርቶዶክስ የሆናችሁ ለመጾም ይከብዳል። እኔ እያየሁ ስለሆነ ነው። ማለት አሁን ለምሳሌ እስከ መጾም መጸለይ ጥሩ ነው። እስከ 9 ሰዓት ጾማችሁ የእናንተ የራስ ያልቻለ ምግብ ከሌለ በጣም ይከብዳል። ማለት ይከብዳል። ማለትም አሁን ለምሳሌ በሰዓቱ የጾም ምግብ ካላገኛችሁ፣ እናንተ የምትፈልጉትን ምግብ ካላገኛችሁ በጣም ነው የሚከብደው። ራሳችሁን ያማችኋል፣ ትወድቃላችሁ። በጣም አስቸጋሪ ነው የሚሆነው። ምክንያቱም መጾም ጥሩ ነው፣ መጸለይ ጥሩ እያለ ግን ያለንበት ቦታ ምን አይነት ቤት ነው? ይሄን ብጾም እንዲ እወጣዋለሁ ወይ ማለት ግዴታ ነው። ምክንያቱም አንዳንድ ቤት ምግብ ብቻ አያሰሩም። እውነት እውነቴ ነው። ማለት አሁን ለምሳሌ በየአይነት ምናምን ሽሮ ምናምን የለም። በቃ እንደዚህ አይነት ነገር እስከ 9 ሰዓት ጾማችሁ ምግብ ካላገኛችሁ ደግሞ በጣም ከባድ ነው። ስለዚህ ጾም መጸለይ ጥሩ ነው ማለት እንደ ቤቱ ቢለይ ጥሩ ነው ማለት የምታገኙ ከሆነ ምግብ ጥሩ ነው። ካላገኛችሁ ግን ንስሐ ገብታችሁ ታጥባችሁ በንስሐ ወደ እንትናችን መግባት እንችላለን። እውነቴን ነው። እና ብዙ ጊዜ ጾም መጾም ጥሩ ቢሆንም ግን ከጾማችሁ በኋላ ከ9 ሰዓት በኋላ ምግብ ላይገኝ ይችላል እዛ ቤት። እኔ ብዙ ጊዜ ለሙስሊሞች እንኳን ችግር የለባቸውም እነሱ አብረው ስለሚበሉ ማለት ነው። ግን ኦርቶዶክሶች ግን ትንሽ ከበድ ይላል ማለት እስከ 9 ሰዓት ጾሞ ከዛ በኋላ ምግብ ላይኖር ይችላል። በጣም ነው የምትጎዱ፣ ራሳችሁን ያማችኋል፣ ትወድቃላችሁ። በጣም ከባድ ነው እና እኔ በጾም ጉዳይ አረብ ሀገር ሆኖ አልስማማም። እኔ አልስማማም። ምክንያቱም ጾሜ እስከ 9 ሰዓት ቆይቼ የምበላው ነገር እፈልጋለሁ አይደል? እንደ ራሳችሁ እንደ እንትናችሁ ማለት ነው። ስለዚህ ጾም ስጾሙ እኔ አሁን ጠቅለል ያለ ነገር ስነግራችሁ ጾም ከመጾማችሁ በፊት ቤቱ ምን አይነት ነው ወይ፣ ጾሜ ስጨርሼ ምግብ አለ ወይ፣ እንዴት ነው ብላችሁ ራሳችሁን መወሰን ማወቅ፣ ስለ ቤቱ ማወቅ በጣም ወሳኝ ነው። እና ውዶችዬ ዛሬ ያመጣሁት ምንድነው፣ በአረብ ሀገር ሆናችሁ ጾም መጾም ከስንቱ አንዱ እኔ አይሳካም፣ የሚሳካ ቤትም አላየውም፣ አይሳካም። ምክንያቱም ምግብ የለም። የራሳችሁን ሰርታችሁ መብላት በጣም ከባድ ነው። ስለዚህ ጾም እስቲ ከመጾማችሁ በፊት ስለ ቤቱ አጥኑ። ምግብ አለ ወይ፣ ከጾምኩ በኋላ ቡናስ አለ ወይ፣ ይሄ ይሄ አለ ወይ ብላችሁ ራሳችሁን ማወቅ ጥሩ ነው። ስለ ቤቱ ማወቅ ጥሩ ነው ስላችሁ ማለት ጾም ከጾማችሁ በኋላ ምግብ ያስፈልጋል። ምግብ ካልበላችሁ ራስ ምታት ነው የሚነሳው። መውደቅ አለ ሰው ቤት። አንዴ ከወደቃችሁ ደግሞ ሰው ቤት በጣም ከባድ ነው። ስለዚህ ራሳችሁን ጠብቁ። ራሳችሁን ጠብቃችሁ ጾምም ለመጾም የሚጾምበት ከሆነ ቤቱ አይታችሁ መጾም ትችላላችሁ በየሃይማኖቱ። ካልቻላችሁ ግን አገራችሁ ገብታችሁ ንስሐ ገብታችሁ መታጠብ በንስሐ መግባት ትችላላችሁ። ብዙ ጊዜ እንደዚህ በሃይማኖት በጣም እንትን የምትሉ ልጆች እየተጨነቃችሁ ስለሆነ ማለት ነው። በተረፈ ዛሬ ይሄን ልላችሁ ነው ውዶችዬ። በተረፈ ራሳችሁን መጠበቅ ነው። ራሳችሁን ጠብቁ። አረብ ሀገር ሲኖር ራስን መጠበቅ ነው። ቅድሚያ ለራስ ነው አረብ ሀገር። ምክንያቱም አረብ ሀገር ስትኖሩ ራሳችሁን ካልጠበቃችሁ፣ ራሳችሁን ከተጎዳችሁ ሰዎቹ ስለእናንተ ምንም ግድ አይሰጣቸውም። የምትሰሩት ለራሳችሁ ደሞዝ ነው። የምትኖሩት ለራሳችሁ ደሞዝ ነው። ስለዚህ ራሳችሁን መጠበቅ፣ ሁሉን ነገር ራሳችሁን ጠብቁ ውዶችዬ። በተረፈ ቻው።